የተወደዳችሁና የተከበራችሁ ቅዱሳን፣ ከእግዚአብሔር ከአምላካችን ቃል አንድ ስፍራ እናነባለን። የጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ከወደደን ከታላቅ ፍቅሩና ከምሕረቱ የተነሳ በፊቱ እንድንሆን የረዳን ያገዘን አቅም፣ ጉልበት፣ ኃይል፣ ብርታት የሆነን እግዚአብሔር የተባረከ ይሁን። ምሕረቱ ፊት ቆመን፣ ቸርነቱ ፊት ቆመን የእግዚአብሔርን የማዳን ጉልበት እንናገራለን። ጌታ ይባረክ። ብርዱ ኃይለኛ ስለሆነ የሆነ ጓሮ ገብተን ነው ዛሬ። ብርዱ ሞቅ ያለ ነው እዚህ ያለው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። አንድ ስፍራ አነባለሁ። ሁላችንም የምናውቀው ቦታ ነው። ነገር ግን የእግዚአብሔር ቃል ሁል ጊዜ አዲስ ስለሆነ፣ ማለዳ ማለዳ አዲስ ስለሆነ፣ ምሕረቱ ብዙ ታማኝነቱም ብዙ ስለሆነ ከዚህ ከአምላካችን ከእግዚአብሔር ቃል አንድ ስፍራ አነባለሁ። ክብር ለኢየሱስ ይሁን። ዛሬ ይፈውሰናል እግዚአብሔር፣ ዛሬ ያድነናል እግዚአብሔር፣ የማዳኑን ጉልበት ይገልጥልናል። ስሙ ይባረክ። አንደኛ ጴጥሮስ ላይ ያለውን ሀሳብ ነው ዛሬ የምናነበው። ክብር ለእግዚአብሔር ይሁን። አስተውለን እንሰማለን። ክብሩን ኢየሱስ ይውሰድ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ ይልና ስለተመረጡ ሰዎች ይናገራል። ልክ እንደኛ እግዚአብሔር ረድቷቸው ስለተመረጡ ለጳንጦስና በገላትያ፣ ለቀጳዶቅያ፣ በእስያም በቢታንያም ለተበተኑ መጻተኞች ሰላም ለእናንተ ይብዛ ይላል። ሰላም ለእናንተ ይብዛ ካለ በኋላ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ሕይወት፣ ሃሌሉያ። ኢየሱስ ክርስቶስ ከሙታን በመነሳቱ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ሕይወት ላለው ተስፋ፣ ለማይጠፋ ተስፋ፣ ለማይበላሽ ለማይከስር ተስፋ ብሎም ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የወለደን ከማይጠፋ ዘር፣ ከማይጠፋ ሕይወት፣ ከማይጠፋ አካል የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻ ዘመን፣ ይህ ርስት በመጨረሻው ዘመን፣ ይህ ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ለእናንተ በሰማይ ቀርቶላችኋል። ለእናንተ በሰማይ ቀርቶላችኋል። በዚህ እጅግ ደስ ይለኛል ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል፣ አዝናችኋል፣ አዝናችኋል። እርሱን ሳታዩት ትወዱታላችሁ።
አሁንም ማንም ምንም ባታዩ በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር የሞላበት ሐሴት ደስ ይላችኋል። በሞላበት ሐሴት ደስ ይላችኋል። የሚገርም ታላቅ ነገር ነው ቅዱስ ጴጥሮስ ለእነዚህ ሰዎች እየተናገረ ያለው። አንደኛ አስገራሚ ነገር ነው። አወላለዳቸውን ይናገራል፣ ወይም አወላለዳችን ይናገራል። በሚጠፋው ዓለም፣ በሚጠፋው ምድር፣ በሚጠፋው ሕይወት የማይጠፋውን ነገር አግኝታችኋል እያለን ነው። ወገኖቼ የኛ ሕይወት አትጠፋም። የኛ ሕይወት አትበላሽም። የኛ ሕይወት ከነገሮች ውጪ አይደለችም። የኛ ሕይወት የእግዚአብሔርን ማዳን፣ የእግዚአብሔርን ክብር፣ የእግዚአብሔርን ልዕልና፣ የእግዚአብሔርን ጽድቅ የምትወክል ሕይወት ናት የኛ ሕይወት። ስለዚህ በዚህ ሕይወት የሚኖሩ ሰዎች ክብራቸው፣ ርስታቸው እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ዛሬ በሕይወታችሁ የከበደ ነገር ሁሉ ወደ በጎነት ይቀየራል። የተጥመለመለ፣ የተሰበረ፣ አቅጣጫ ያጣ ነገር አሜን ብላችሁ ለራሳችሁ ውሰዱ፣ አቅጣጫ ያገኛል። ለምን? የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ጉልበት አለው። የእግዚአብሔር ቃል አቅም አለው። የእግዚአብሔር ቃል ችሎታ አለው። ስለዚህ በሞላበት ሐሴት ደስ ይላችኋል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ ማዳን ተግተው እየፈለጉ መረመሩ። ተግተው እየፈለጉ መረመሩ። ስለዚህ እውነት፣ ስለዚህ ማዳን ተግተው እየፈለጉ መረመሩ። በእርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራን ከእነርሱ በኋላ ስለሚመጣው ክብርን አስቀድመው እየመሰከሩ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። ለእነርሱም ከሰማይ የተላከ በመንፈስ ቅዱስ ወንጌል የሰበከላቸው ሰዎች አሁን ባወሩላቸው ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህም ነገር መላእክቱም ሊመለከቱ ይመኙ ነበር። እንዴት አይነት የሚገርም ነገር ነው! ሊመለከቱ ይመኛሉ። ስለዚህም የልቦናችን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደማይታዘዙ ልጆች ባለማወቃቸው አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝ እና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ ነው። የጠራችሁ ቅዱስ ነው። የጠራችሁ ቅዱስ ነው። ሃሌሉያ! የጠራችሁ ቅዱስ ነው። ኢየሱስ ጌታ ነው። ዛሬ የምናወራው በቅድስና ሕይወት ውስጥ የተቀደስን የተቀደሰ ሕይወት እንደምንኖር፣ ለተቀደሰ ዓላማ፣ ለተቀደሰ ክብር፣ ለተቀደሰ ድል፣ ለተቀደሰ ስኬት እግዚአብሔር ትውልድን እንዴት እንደፈለገ ቅዱስ ጴጥሮስ ላሉት ለእነዚህ ሰዎች ይናገራል። ከማይጠፋ ዘር የተወለደ ሰው ለሚጠፉ ሰዎች እንጂ ለሚጠፋ ነገር ጊዜ፣ ጉልበት አይጨርስም። ብዙዎቻችን ጊዜያችንን ጉልበታችንን የሚጨርሰው ከማይጠፋ ዘር ተወልደን ለሚጠፋ ነገር ነው። ዛሬ ግን ማወቅ ያለብን ከማይጠፋ ዘር የተወለደ ሁሉ የማይጠፋውን ዘር ይናገራል። የማይጠፋው ዘር ደግሞ ለእግዚአብሔር ክብርና ዓላማ ይሆናል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የተጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርድ አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁ ከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ወይም ነውርና እድፈት እንደሌለው እንደ በግ ደም በክቡር ክርስቶስ ደም እንደተዋጃችሁ ታውቃላችሁ። እንደተዋጃችሁ ታውቃላችሁ። ወደ ሀሳቤ ገብቻለሁ። ዓለም ሳይፈጠር እንኳ አስቀድሞ የታወቀ ነው። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብሩንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ሀሳቤ ጋር ደርሻለሁ። እዚህ ጋር ነው የምንነጋገረው። እንዲህ ይላል፣ ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ አንጽታችሁ እርስ በራሳችሁ ከልባችሁ አጥብቃችሁ ተዋደዱ። እዚህ ጋር ነው የምናገረው። ነፍሳችሁን አንጽታችሁ ንጹሕ ቅዱስ አድርጋችሁ ነፍሳችሁ እርስ በራሳችሁ ከልባችሁ አጥብቃችሁ ተዋደዱ። ከማይጠፋ ዘር የተወለደ ሰው፣ ከማይጠፋ የተወለደ ሕዝብ፣ ከማይጠፋ ዘር የተወለደው ትውልድ የማይጠፋ ዘር ይወልዳል። ለማይጠፋ ዓላማ ይኖራል። የማይጠፋ የማያበላሽ የማይበላሽ ስራ ይሰራል። ለምን? የተወለደበት አንድ ነገር የሚመስለው ዘሩን ነው። ወዳጆች ሆይ፣ አንድ ነገር የሚመስለው ዘሩን ስለሆነ እኛ በክርስቶስ ኢየሱስ ከማይጠፋው ዘር ዘላለም ከሚኖር ከእግዚአብሔር ቃል እንደገና ተወልደናል። እንደገና ተወልደናል። እንደገና ተወልደናል። ከማይጠፋ ዘር የተወለደ ሰው ከሚጠፋው ዓለም ከዚህ ዓለም ክብር፣ ዝና፣ ሀብት፣ ንብረት ይልቅ የማይጠፋውን ዘር ሲጠፋ ግድ ሊለው ይገባል። የማይጠፋ ዘር ብር ጠፍቶ ይመለሳል። ወርቅ ጠፍቶ ይመለሳል። የሰው ዘር ግን ከጠፋ አይመለስም። አንድ ጊዜ ነው የሚኖረው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ከሚጠፋው ከዚህ ዓለም ከማንኛውም ነገር ወጥተን ከማይጠፋው ከእግዚአብሔር ቃልና መንፈስ ጋር አብረን እንድንኖር እግዚአብሔር ይርዳን። መንፈስ ቅዱስ ይባረክ። ሃሌሉያ ሃሌሉያ። ስለዚህ አንደኛ መጽሐፉ እንደሚል የድነታችን መብትና ግዴታዎች ምን እንደሆኑ፣ ሰው ሊድን ምን ማድረግ እንዳለበት፣ ከዳነ በኋላ ምን ማድረግ እንዳለበት፣ የዳነ ሰው እንዴት መኖር እንዳለበት፣ ከመዳን በፊት የነበረ ህይወት፣ ከዳነ በኋላ የነበረ ህይወት፣ ከዳነ በኋላ የሚኖረው ኑሮ እንዴት እንደሆነ ቅዱስ ጴጥሮስ ለእነዚህ ሰዎች ይናገራል። ተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ እግዚአብሔር በማዳኑ በክብሩ በኃይሉ በስልጣኑ በችሎታው ለእኔና የእናንተ የሰጠው ትልቅ ስጦታ ከማይጠፋ ዘር ተወልደናል። ከማይጠፋ ዘር ተገኝተናል። ከማይጠፋ ዘር እድል አግኝተን ተቀላቅለናል። ሃሌሉያ። ስለዚህ ዓለም ያልፋል፣ ምኞቱ ያልፋል፣ ስልጣን ያልፋል፣ እውቀት ያልፋል፣ ሀብት ያልፋል፣ ዝና ያልፋል። ነገር ግን ለሚያስተውል ሰው የእግዚአብሔር ቃል ለዘላለም ይኖራል። ለዘላለም። የእግዚአብሔር ቃል ማለት የሰው ቃል አይደለም። በመንፈስ ቅዱስ የተጻፈ የሁሉ መገኛ፣ የሁሉ መኖሪያ፣ የሁሉ የመኖሩ ትርጉም ነው። ስለዚህ ለእውነት እየታዘዝን ግብዝነት በሌለበት በወንድማማቾች መዋደድ ነፍሳችንን አንጽታችሁ እርስ በራሳችሁ ከልባችሁ አጥብቃችሁ ተዋደዱ፣ ተዋደዱ። ነፍስን ማንጻት መቀደስ እንዴት ይቻላል? በእግዚአብሔር ቃል፣ በእግዚአብሔር እውነት፣ በእግዚአብሔር መንፈስ። መጽሐፍ ቅዱስ እንዲህ ይላል፣ ዳዊት በዘመኑ ሁሉ እግዚአብሔርን አገልግሎ አንቀላፋ ስል ብዙ ቦታ አይታችሁ እንደሆነ ዳዊት አስተውሎ ያደርግ ነበር። ክፉንና ደግን ይለይ ነበር። ሃሌሉያ! ዳዊት አስተውሎ ያደርግ ነበር። ክፉና ደግ ይለይ ነበር። ክፉና ደግን መለየት ማለት በእግዚአብሔር ቃል ውስጥ ያለ ትልቅ ድርሻ ነው። አያችሁ፣ ዳዊት ሳኦል ሁለት ጊዜ ቤቱ ጠርቶት፣ ሁለት ጊዜ ቤቱ ጠርቶት ምን አደረገው? ዘምሮለት አጋንንት ከወጣ በኋላ ከግድግዳ ጋር ላጣብቆ ብሎ ሲወረውር ዳዊት ዞር አለ። ሁለተኛም ጊዜ ተጠርቶ ሄዷል። ለምን? ዳዊት አስተዋይ ስለነበረ፣ በእግዚአብሔር ስለሚደገፍ፣ የሚገርማችሁ የማይኬድ ጊዜ ሁለተኛ ጊዜ ሄደ። ይሄ ብቻ አይደለም። ዳዊት ሳኦልን ሁለት ጊዜ አግኝቶ ያልገደለው ለምንድን ነው? የዳዊት ነፍሱ፣ የዳዊት ማንነቱ ከእግዚአብሔር ጋር የተጣበቀ ነው። ከእግዚአብሔር ጋር የተጣበቀ ነው። የዳዊት ስር መሰረቱ እግዚአብሔር ነው። ዳዊት የሚገርማችሁ ሳኦልን አንዴ ከሰይጣን አድኗል፣ ከውስጥ ጠላት፣ ሁለተኛ ከውጭ ጠላት ደግሞ ከጎልያድ ቀንና ሌሊት ከሚያስጨንቁ አድኖታል። ነገር ግን እውነትን ስለማያውቅ ይህ ሰው እያመጣ ምን ይላል? ይወጋዋል። ነፍሳችሁን አጽንታችሁ አንጽታችሁ ቀድሳችሁ ኑሩ ሲል ምን እያለ ነው? ነፍሳችንን ቀድሰንና አንጽተን የምንኖረው ለእግዚአብሔር እውነት ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጌታ ይባረክ። ሃሌሉያ። ስለዚህ እንዲህ ይላል፣ ምክንያቱም ስናገር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። የእግዚአብሔር ዕቅድ ስለ ደህንነታችን ምንድን ነው? የማይጠፋ ዘር ለማይጠፋ ዓላማ ይኖራል። የማይጠፋ ዘር ለማይጠፋ ክብር ይኖራል። የማይጠፋ ዘር ለማይጠፋ ርስት ይኖራል። የማይጠፋ ዘር የማይጠፋ ክብርን እየፈለገ ይኖራል። ለጠፊ፣ ለአላፊ፣ ለረጋፊ፣ ለሚደርቅ ምንም አይጨነቅም። ለምን? የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ ብሎ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም እና ዘላለም ከሚኖር ከማይጠፋ ከእግዚአብሔር ተወልዳችኋል። ያ ደግሞ ማን ነው? ሕያውና ለዘላለም የሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ለካ ሰው ከእግዚአብሔር ከተወለደ አይጠፋም። ለካ ሰው ከእግዚአብሔር ከተዛመደ፣ ከተጋመደ፣ ከተላመደ አይጠፋም። የእግዚአብሔር የሆኑ ለካ አይጠፉም። ስጋን ከመሻቱ ጋር እየሰቀሉ የእግዚአብሔር ማዳን እያወሩ እየተናገሩ እየቀጠሉ ይሄዳል።
በጌታ በኢየሱስም ዛሬ የእግዚአብሔር የማዳን ጉልበት፣ የእግዚአብሔር የክብር ጉልበት፣ የእግዚአብሔር የኃይል ጉልበት፣ የእግዚአብሔር የጸጋ ጉልበት፣ የእግዚአብሔር የእውነት ጉልበት በሕይወታችሁ ለዕለት ተአምራት ይሁን። የእግዚአብሔር ታምራት፣ የእግዚአብሔር ድል፣ የእግዚአብሔር ስኬት በኢየሱስ ስም ይሁን። በኢየሱስ ስም ይሁን። የእግዚአብሔር የሆነ የተያዘ፣ የታሰረ፣ ስውር ህቡዕ የሆነ ጥልቅ ላይ ተቆፍሮ የተቀበረ ነገር ዛሬ ወደ ላይ ከምድር፣ ወደ ላይ ከሰው፣ ወደ ላይ ከሰይጣን ወደ እጃችን የሚገባበት ቀን ይሁን። ኢየሱስ ጌታ ነው። ስለዚህ አንድ ሰው ይሄ እውነት ሲገባው የእግዚአብሔር የማዳን ጉልበትና ኃይል ወደ ላይ ያወጣዋል። ስለዚህ ዳግመኛ የተወለደው ከሚጠፋ ሰፈር አልፋችሁ ዘላለምን ከፈጠረው ከእግዚአብሔር ጋር ዳግም ተወልዳችኋል። ይህ ዘር ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ማን ነው? ራሱ እግዚአብሔር ነው። እግዚአብሔር ማን ነው? ዓለማትን ፈጣሪ ነው። ዓለማት ምንድን ናት? የምንኖርበት እርስቱ ግዛቱ የእግዚአብሔር ነው። አንቺ ግን ልጁ ነሽ። አንተ ግን ልጁ ነህ። እኔ ግን ልጁ ነኝ። ዛሬ በኢየሱስ ስም ምድር የልጅነትን መብታችንን ትልቀቅ። ሰይጣን የልጅነታችን መብት ይልቀቅ። በሽታ የልጅነት መብታችንን ይልቀቅ። እርግማን የልጅነት መብታችንን ይልቀቅ። Curse የልጅነት መብታችንን ይልቀቅ። የትኛውም ሰንሰለት በኢየሱስ ስም ይሰበር። በኢየሱስ ደም ይሰበር። ከህይወታችን፣ ከነፍሳችን፣ ከስጋችን፣ ከስማችን በዚህ ሕያው ቃል በሚሰራው በሁለት በኩል እንደተሳለ ከተሳለው ከእግዚአብሔር ቃል የተነሳ የትኛውም እርግማን፣ የትኛውም curse፣ የትኛውም ጨለማ፣ የትኛውም ዓመፅ ዛሬ ወገቡ የተወጋ ይሁን። ሰውን በማይረባ ሰፈር የሚያውል፣ ሰውን በማይረባ ቀበሌ መንደር የሚያውል፣ ተራ የሚያደርግ በኢየሱስ ደም በኩል፣ ኢየሱስ ጌታ ነው። በኢየሱስ ደም በኩል መፍረስ ያለበት ዛሬ ተነቅሎ ፈርሶ መንገድ እንዲለቅ፣ መነቀል ያለበት እንዲነቀል፣ መሰበር ያለበት እንዲሰበር፣ ከዚህ ደቂቃ ጀምሮ የኛ ያልሆነ ጊዜ፣ ዘመን፣ ጉልበትን የሚበላ ፈጽሞ በኢየሱስ ስም የተነቀለ ይሁን ይልና ስጋ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሳር አበባ ነው። ስጋ ሁሉ ማለት ስጋ የለበሰ ሁሉ፣ የተማረ በሉት፣ ያልተማረ በሉት፣ ቀይ በሉት፣ ጥቁር በሉት፣ ወንድ በሉ፣ ሴት በሉ፣ ሀብታም በሉ፣ ድሃ በሉ፣ ሁሉ ምንድን ነው? እንደ ሳር ነው። እንደ ሳር ነው። ሳር ወቅት አለው። ሰውም ዓመቱ ከፍ ቢልም ወቅት አለው። ወቅትን የክብር ወቅት አለ፣ የውርደት ወቅት አለ፣ የመነሳት ወቅት አለ፣ የመወለድ ወቅት አለ። ግን እዚህ ጋር እየተናገረ ያለው የክብር ወቅትሽን የያዘ፣ የክብር ወቅትህን የያዘ ማንኛውም curse ከዚህች ደቂቃ ጀምሮ በአምላኬ በእግዚአብሔር ስም ከስማችሁና ከታሪካችሁ ላይ የረገፈ ይሁን። ሳሩ እንደሚጠወልግ ክብሩ በኢየሱስ ደም በኩል ሕይወታችን ባለበት እንዲሄድ የሚያደርግ ማንኛውም ነገር፣ ማንኛውም ነገር፣ ማንኛውም ነገር፣ ስጋ ሁሉ እንደ ሳር ነው፣ ክብሩ ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል። ሳሩ ይጠወልጋል። ምን እያለ ነው? ሳሩ ይጠወልጋል፣ ይጠወልጋል። በኢየሱስ የደም ኃይል፣ በኢየሱስ የስም ኃይል፣ በመንፈስ ቅዱስ ጉልበት፣ በመንፈስ ቅዱስ አቅም ማንኛውም የእግዚአብሔር ኃይል እንዳይገለጥ የሚከለክል የክፋት፣ የጨለማ፣ የአመፅ ምንጭ ከዚች ደቂቃ ጀምሮ በተቀባው በጌታችን በመድኃኒታችን በክርስቶስ ኢየሱስ ክቡር ጌታ ስም ከደማችን እስከ ጅማታችን እስከ አጥንታችን የተሰወረበት በኢየሱስ ስም ይፍረስ። ለምን? የዲያብሎስን ስራ ያፈርስ ዘንድ የተገለጠው የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር እቅድ ለማዳን ምንድን ነው ካላችሁ ልጁን መላክ ነው። የዳነ ሰው ደግሞ ህይወት ምንድን ነው እቅዱ ካላችሁ ድህነቱን ማስጠበቅ፣ አስጠብቆ መኖር ነው። አሁን የዳነ ሰው ድነቱን አስጠብቆ እንዳይኖር፣ የዳነ ሰው በረከቱን አግኝቶ እንዳይኖር፣ የዳነ ሰው ከብሮ እንዳይኖር፣ ከብዶ እንዳይኖር በተለያየ ነገር ነገር ይይዛል። ዛሬ ግን በኢየሱስም እናስለቅቃለን። ሁሌ ዛሬ የምንለው ለምንድን ነው? አንዳችሁ ነገር ዛሬ ይለቀቃል። የአንዳችሁ ነገር ዛሬ ሳምንት ይለቀቃል። የአንዳችሁ ነገር እንዲህ ስለሚሆን ዛሬ አንድ ወጥመድ ይሰበራል። ዛሬ አንድ ጨለማ ይገፈፋል። ዛሬ አንድ አዋጅ ይገለበጣል። ዛሬ አንድ ኪሳራ ይገለበጣል። ዛሬ አንድ ድግምት ይነቀላል። ዛሬ አንድ መተት ይነቀላል። ዛሬ አንድ ጥላ ወግ ይወጋል። ዛሬ አንድ ሞራ ገላጭ ይገለጥበታል። ዛሬ አንድ ክፉ ይመታል። ዛሬ አንድ ክፉ አየሩን ይለቃል፣ ምድሪቱን ይለቃል፣ ከፍታውን ይለቃል፣ ዝቅታውን ይለቃል፣ ወንድን ይለቃል፣ ሴትን ይለቃል፣ አካል ክፍሎችን ይለቃል። በኢየሱስ ይልቀቅ። ይጠወልጋል አለ። የሚጠወልገው ዘላለምን ይከለክላል፣ ክብርን ይከለክላል፣ ሞገስን ይከለክላል፣ ቅባትን ይከለክላል፣ እሳትን ይከለክላል። ስለዚህ የደህንነታችን መብትና ግዴታ እንደሆነ ሁሉ ደህንነታችን የሚፈልገው ግዴታ አለ፣ የምንጠበቅብን ግዴታ አለ፣ የምንሰጠው ደግሞ መብት፣ የምንቀበለው መብት አለ። ያንን ካደረግን በኋላ አንደኛ የእግዚአብሔር እቅድ ለደህንነታችን ምንድን ነው? እግዚአብሔር ለደህንነት ምን ያህል ጊዜ አሰበ? ምን ያህል ጊዜ አቀደ? 5500 ዘመን በሙሉ ያቀደውን እቅድ በክርስቶስ ለደህንነታችን ፈጽሟል። ይሄ የእግዚአብሔር ሀሳብ ነው። የእኛ ሀሳብ፣ የእኛ ግዴታ ምንድን ነው? ያንን የእግዚአብሔርን የ5000 ምናምን ዓመት ሀሳብ በመቀበል በማመን መዳናችንን ማረጋገጥ አለብን። እቅዱ ይሄ ነው። የደህንነታችን ደግሞ ምንጩ ምንድን ነው ካል ክርስቶስ ነው ብለን የደህንነታችንን ማስጠበቅ ደግሞ የኛ ነው። ለምን? ከማይጠፋ ዘር ስለተወለድን ይጠፋል አይጠፋም እያልን ለምናስጠብቀው ጽድቅንና ኩነኔን በመለየት፣ ሞትና ሕይወትን በመለየት፣ ፍርድና የዘላለም ሕይወትን በመለየት ደህንነታችንን የምንጠብቀው በኑሯችን ነው። በኑሯችን ነው። በኑሯችሁ ያውቋችኋል። በፍቅራችሁ ያውቋችኋል። ፍቅር ማለት ክርስቶስን ወክሎ ክርስቶሳዊ ሕይወት መኖር ነው። ወዳጆች ክብር ለኢየሱስ ይሁን። ይህን ትልቁን እግዚአብሔርን በሕይወታችን ቅድም ነገር ዳዊት አስተውሎ ያደርግ ነበር። ለምን? እግዚአብሔር የቀባውን እኔ አልገልም ይላል። የተቀባውን ግን ሳኦል ያሳድዳል። ክርስትና ማስተዋል ይፈልጋል። እግዚአብሔር ዛሬ ማስተዋልና ጥበብን ከሱ ዘንድ ይጨምርልን፣ ከሱ ዘንድ ያድርግልን። ዳዊት ሳኦልን ያሳድዳል። ሳኦል ዳዊትን ያሳድዳል። ሳኦልን ደግሞ ክፉ መንፈስ ያሳድዳል። አያችሁ፣ ሰው ካላስተዋለ ለተጠራበት ዓላማ መኖር ሲያቆም ለሌላ ለብዙ ብትንትን ላሉ ዓላማዎች ይኖራል። ዛሬ ጌታ ይረዳናል። ለተጠራንበት ዓላማ እንኖራለን። የጠራን እግዚአብሔር ያከብረናል። ሃሌሉያ። ሰው ለተጠራበት ዓላማ መኖር ሲጀምር፣ የተጠራበትን ዓላማ ማወቅ ሲጀምር፣ ሰይጣን መጨነቅ ይጀምራል፣ መጠበብ ይጀምራል፣ መያዝ ይጀምራል፣ መሮጥ ይጀምራል፣ መሽቀዳደም ይጀምራል። ምንም ይሁን ምንም የማይጠፋ ዘር ያገኘ ሰው ለሚጠፉ ሰዎች ይኖራል እንጂ ለሚጠፋ ቁሳቁስ አይኖርም። ቁሳቁስ አያስፈልግም ወይ? ያስፈልጋል። የሰማዩ አባታችን ከኛ ይልቅ ስለኛ ያስባል። ከኛ እጅ እንጂ በረከት ከእግዚአብሔር ነው። ከኛ አእምሮ እንጂ በረከት ከእግዚአብሔር ነው። ከኛ እግር እንጂ በረከት ከእግዚአብሔር ነው። ከኛ ሐሳብ እንጂ ፈጻሚ እግዚአብሔር እኮ ነው። ወዳጆቹ ኢየሱስ ጌታ ነው። ዛሬ እንደ ጤፍ ታክል የሆነ ሐሳባችሁ እንደ ተራራ ይባረካል። በኢየሱስ ስም ትባረካላችሁ። በኢየሱስ ስም ትባረካላችሁ። በኢየሱስ ስም ትባረካላችሁ። በኢየሱስ ደም ትባረካላችሁ። በኢየሱስ ደም ትፈወሳላችሁ። በኢየሱስ ደም ነፃ ትወጣላችሁ። በኢየሱስ ደም ትበለጽጋላችሁ። በኢየሱስ ደም ትሰፋላችሁ። በኢየሱስ ደም ትከናወናላችሁ። በኢየሱስ ደም ትወርሳላችሁ። በኢየሱስ ደም ነገር ሁሉ ትክክል ይሆናል። ትክክል ይሆናል። አምና ያስጨነቀን ዘንድሮ ለፍሬ ይሆናል። ካቻምና ያስጨነቀን ዘንድሮ ለበረከት ይሆናል። በኢየሱስ ስም የነገራችሁን ቁልፍ ዛሬ በክርስቶስ ደም በኩል እንቀበላለን። ኢየሱስ ጌታ ነው። ስሙ ይባረክ። ስሙ ይባረክ። አበባው ይረግፋል። አበባው ይረግፋል። አበባው ይረግፋል። ለምን? ያልቃላ። ዘመኑ ያልቃል። አያችሁ፣ ዘመኑ ሲያልቅ አበባ ይረግፋል። ሕይወት ግን እንዳማረባት ከማይጠፋ ዘር ስለተወለደች ከእግዚአብሔር ጋር ትሆናለች። ሕይወት ግን እንዳማረባት ትቀጥላለች። ሕይወት ግን ባለቤቷን አግኝታ ከብራ ከብዳ ለአንዴና ለዘላለም ትኖራለች። ዳዊት ሲናገር ብዙ የእግዚአብሔርን ክብር ይናገራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬ የእግዚአብሔር ምሕረት በሕይወታችሁ ላይ ለተአምራት ይሁን፣ ለድንቅ ይሁን። ሃሌሉያ። በምሕረትህ ብዛት በቤትህ እኖራለሁ አለ ዳዊት። ኢየሱስ ጌታ ነው። ዛሬ ወዳጆች ሆይ ከከበዳችሁ ከጨነቃችሁ በላይ አንድ እጅ ይመጣል። አንድ እጅ ሊረዳሽ ይመጣል። አንድ እጅ ሊረዳህ ይመጣል። ሄይ ውዶች፣ አንድ እጅ ሊረዳን ይመጣል። አንድ እጅ ሊያግዘን ይመጣል። ስለዚህ ክብር ለኢየሱስ ይሁን። አንድ እጅ ሊረዳን ይመጣል። አንድ እጅ ሊያግዘን ይመጣል። አንድ እጅ ከተያዝንበት ነገር ሊያወጣን ይመጣል። አንድ እጅ ነገርን ይቀይራል። አንድ እጅ ተአምራትን ያደርጋል። አንድ እጅ ድንቅን ያደርጋል። ስለዚህ የጌታ ቃል ግን ለዘላለም ይኖራል። አያችሁ፣ መልሱ ነው። የጌታ ቃል ለዘላለም ይኖራል ካለ ምን እያለ ነው? ደህንነታችሁን የሚጠብቁ ሰዎች ከጌታ ጋር ለዘላለም ይኖራሉ፣ ይከብራሉ፣ ይከብዳሉ፣ ይሾማሉ፣ ይሸለማሉ። በበጉ ከተማ እራት አብሎ ይበላሉ። ከበጉ ጋር ከኢየሱስ ጋር ይከርማሉ። መጨረሻ ሐሳባችን የማይጠፋ ዘር እንደተቀበለ ለማይጠፋ ዓላማ ይኖራል። ምን ይላል? ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። በወንጌል የተሰበከላችሁ ቃል ይህ ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 እስከ 8 ሲናገር ጩህ የሚል ሰው ቃል ምን ብዬ ልጩህ አሉት። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባው ይረግፋል። በእውነት ሕዝቤ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። የአምላክሽ ቃል ግን፣ የአምላክ ቃል ግን ለዘላለም ጸንቶ ይኖራል። ጸንቶ ይኖራል። ወዳጆቼ ሆይ ጸንቶ ይኖራል። እህቶቼ ሆይ ጸንቶ ይኖራል። የእግዚአብሔር ቃል አይናወጥም። የእግዚአብሔር ቃል ዓለማት የተፈጠሩበት፣ ዘላለማት የተፈጠሩበት። ሃሌሉያ! ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ስለዚህ መዳናችን መብት እንደሆነ ሁሉ ለዳንበት ለእውነት ቃል፣ ለዳንበት ለእውነት ሐሳብ መኖር ደግሞ ግዴታችን ነው። ለምን? የእግዚአብሔር እቅድ ለመዳናችን ነው። የእግዚአብሔር እቅድ እኛን ለማዳን ነው። እግዚአብሔር ፕሮግራም። የዳነ ሰው ደግሞ ደህንነቱን የሚጠብቀው በኑሮ ነው። በኑሯችሁ እግዚአብሔርን ምሰሉ። ቅዱስ ጳውሎስ እንዳለ እኔ ክርስቶስን እንዲመስል እናንተ እኔን ምሰሉ አለ። ዛሬ የእግዚአብሔር የማዳን ጉልበት ያገኛችሁ። ከማይጠፋ ዘር የተወለደ ማንኛውም ሰው ለሚጠፋው ሰው እንጂ ለሚጠፋው ነገር አይኖርም። ሌላ ነገር ድጋሚ ሊሰራ ይችላል፣ ግን ሰው ድጋሚ አይሰራም። ሰው አንድ ጊዜ ነው የሚኖረው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለእውነት እየታዘዝን የምንኖረው ለእግዚአብሔር ቃል ነው። ምድር እውነት የላትም። ምድር ለራሷ እውነት የላትም። ለምን? በምድር የሚኖር ዓለማዊ ውሸታም፣ ሌባ ይበዛል። እውነተኞች ብዙ አይኖሩም። ለምን? እውነት ክርስቶስ ነው። እውነት የምትወክለው ክርስቶስን ነው። አንቺ የምትወክዪው ክርስቶስን ነው። አንተ የምትወክለው ክርስቶስን ነው። ብቻህን መኖር አትችልም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ እኛ ነገ ስንሄድ $100 እኛን አይከተልም። ሀብል እኛን አይከተልም። ሞባይላችን እኛን አይከተልም። ለምን? አብ ለልጆቹ ያዘጋጀ ክብር እንጂ ቅራቅንቦ ይዘን አንሄድም። እኛ ምርጥ ዘር ነን። ምርጥ ዘር፣ ከማይጠፋ ዘር የተወለድን ምርጦች ነን። ምርጦች፣ ምርጦች። የኑሮ ችግር ከኛ ጋር አብሮ አይሄድም። የትዳር ችግር ከኛ ጋር አብሮ አይሄድም። የጤና ችግር ከኛ ጋር አብሮ አይሄድም። ለምን? የተወለድነው ከዘላለም አምላክ ከእግዚአብሔር ቃል ከማይጠፋ ዘር ነው። ምንም ማንም ሊያጠፋን አይችልም። ግን ምን ይፈልጋል? ደህንነታችንን መጠበቅ፣ ኑሯችንን መጠበቅ፣ አብን ለማስከበር የሚገባ ኑሮን መኖር ይጠበቅብናል። ለተባልነው ዓላማ መኖር ይጠበቅብናል። ለተነገረን እውነት ቃል መኖር ይጠበቅብናል። አያችሁ፣ ዳዊት ወንድማችን ንግስና በተቀበለ ቀን አይደለም ነኝ ያለው። ዛሬ የተቀበላችሁትን ነገር ነኝ አይደለም ብላችሁ አትጠብቁ። ዘር የመዝራት ወቅት አለ፣ የመኮትኮት ወቅት አለ፣ የማረም ወቅት አለ፣ የማጨድ ወቅት አለ፣ የማጨድ ወቅት አለ፣ የመሰብሰብ ወቅት አለ፣ የመውቃት ወቅት አለ። ጎተራ ውስጥ ንጹህ ዘርን በብዛት የመቀበል ወቅት አለ። Hey፣ ስለዚህ ከማይጠፋ ዘር የተወለደ ሰው ወደማይጠፋ አገር ይሄዳል። ከማይጠፋ ዘር የተወለደ ሰው ወደማይጠፋ ኑሮ ይሄዳል። ሃሌሉያ። ከማይጠፋ ዘር ተወልዳችኋል ስለን ምን እያለ ነው? ለሚጠፉት ይገዳችኋል። የሚጠፉትን ሰዎች አድኑልኝ። ከሚጠፋው ሀብት ይልቅ፣ ከሚጠፋው ንብረት ይልቅ፣ ከሚጠፋው ብር ወርቅ ይልቅ የሚጠፉትን፣ መጥፋት ሳይገባቸው የሚጠፉትን ምን በሉ አድኑልኝ። ወንጌልን ለፍጥረት ሁሉ ስበኩ ያለው ለዚህ ነው። በጊዜም ያለ ጊዜም ወንጌል ለፍጥረታት ይሰበካል። አንቺ ወንጌላዊት ነሽ። አንተ ወንጌላዊ ነህ። ፓስተር ላትሆን ትችላለህ።
ሐዋርያ ላትሆን ትችላለህ። ነቢይ ላትሆን ትችላለህ። እሱ የስም ጉዳይ ነው። ግን ወንጌላዊ ነህ። የዚህ የእውነት ቃል የምስራች ተናጋሪ ነህ። በገንዘብሽ ትናገሪያለሽ፣ በእውቀትሽ ትናገሪያለሽ፣ በቃል ትናገሪያለሽ፣ በገንዘብ ትናገራለህ፣ በእውቀት ትናገራለህ። ዝም ብሎ ገብተን ለመውጣት ዝም ብሎ የተመረጠ ሰዎች አይደለንም። ሰማይ የሚያቀን፣ በመዝገብ ስማችን የተጻፈ፣ ከማይጠፋ ዘር የተወለድን፣ ለማይጠፋ ዓላማ፣ ለማይበላሽ ዓላማ፣ ለማይከስር በረከት የተጠራን የተመረጥን ሕዝብ ነን። ስጋ ሳር ሆኖ ሲረግፍ፣ አበባ ደርቆ ሲረግፍ፣ እኔና እናንተ ግን ሃሌሉያ ስሙ ይባረክ። ከማይጠፋ ዘር የተወለዳችሁ የአባቴ ብሩካን፣ ከማይጠፋ ዘር የተወለዳችሁ የአባቴ ቅዱሳን፣ አዎ አንዳንድ ነገሮች ይመጣሉ። ነገራችን ሊቦረብሩ፣ ገንዘባችን ሊቦረብሩ፣ አታለው ይመጣሉ፣ ሸንግሎ ይመጣሉ፣ ጤናችን ሊነኩ ይመጣሉ። አያችሁ፣ መጽሐፍ ቅዱስ በጣም የሚያስገርመኝ ቦታ ዳዊትና ሳኦል የተጣሉበት ቦታ ነው። ዳዊት ጎልያድን ጥሎ ሲመጣ ከእስራኤል ሀገር ሁሉ እየዘመሩና እየዘፈኑ መጡ ይላል። እንዴት እየዘመሩና እየዘፈኑ ይመጣሉ? ክርስቲያን ሲዘምር ሰይጣን ያዘፍናል። ስለዚህ ሳኦል ሺህ ዳዊት እልፍ ገደለ ስል ተመቀኘ፣ ወሬ ገና አልሰማም እኮ። ዛሬ በወሬና በወረኛ ነገርሽን የያዘ በኢየሱስ ስም ይለቃል። ሐሜተኛ መንፈስ፣ ወረኛ መንፈስ፣ አቆርቋዥ መንፈስ፣ ለዘላለም ክብር ተጠርቶ ምድር ላይ እዛው ሊቀር የሚታገል መንፈስ እግዚአብሔር በእውቀት ቃል ዛሬ ነቅሎ መንግሎ ፈንግሎ ያውጣልን። የብዙዎቻችን ነገር ልንገራችሁ የተያዘው በወሬ ነው። የብዙዎቻችን ነገር ልንገራችሁ የዘገየው በወሬ ነው። ለምን? ጠላት አንደኛ ነገር የሚያበላሸው በወሬ ነው። ሁለተኛ በረከት የሚያበላሸው በወሬ ነው። ሶስተኛ ጤናን የሚይዘው በወሬ ነው። ምን እያለ አንቺ እኮ እንደዚህ ነሽ፣ እከሌን የገደለ በሽታ አለብሽ ይላል። እኔ እከሌም አይደለሁም እንትናም አይደለሁም። የእግዚአብሔርን ወንጌል ሰርተን እንዳንባረክ ብዙ strategic plan አለ። ዛሬ ግን በዚህ በእግዚአብሔር ቃል እውቀት ከነፍሳችን ላይ የተደመሰሰ ይሁን፣ ከስጋችን ላይ የተደመሰሰ ይሁን፣ ከጤናችን ላይ የተደመሰሰ ይሁን፣ ከህይወታችን ላይ የተደመሰሰ ይሁን። ክብር ሁሉ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ወዳጆች ሆይ እግዚአብሔር አምላክ ለምን እንደጠራን ታውቃላችሁ? ለበረከት። ለምን እንደጠራን ታውቃላችሁ? ለማሸነፍ። ለምን እንደጠራን ታውቃላችሁ? እኛ ልጆቹ እሱ አባት ሊሆነ። እግዚአብሔር አባቱ የሆነ ሰው አይከስርም። እግዚአብሔር አምላክ የሆነ ሰው አይከስርም። ክብር ሁሉ ለኢየሱስ ይሁን። ስለዚህ ርዕሶቹን ልከልስና እንትን እላለሁ። ከማይጠፋ ዘር የተወለደ ሰው ለሚጠፋ ሰዎች ግድ ይለዋል። ሁለተኛ፣ ከማይጠፋ ዘር የተወለደ ሰው ከሚጠፋው ከዚህ ዓለም ነገር ይልቅ ዝና፣ እውቀት፣ ገንዘብ፣ ሀብት፣ ንብረት ብሎ ሰብስቦ እኔነትን ይዞ ከሚወጣ ነገር ነፃ ይሆናል። የትኛውም system እሱን አይዘውም። ለምን? ከማይጠፋ ዘር ተወልዷል። ሃሌሉያ። ሌላስ የደህንነቱ መብት እንደሚያውቅ ሁሉ ላዳነው ጌታ ግዴታውን ያውቃል።
ሌላስ ያውቃል። ሶስተኛ፣ የማይጠፋ ዘር እንደተቀበለ ያውቃል። ዘር፣ ስለ ዘር ጥቂት ብናወራ አንድ ገበሬ ዘሩን መቼ መዝራት እንዳለበት ያውቃል። አንድ ገበሬ መቼ መዝራት፣ መቼ ማጨድ፣ መቼ ምን ማድረግ እንዳለበት ያውቃል። ይህንን የቤት ስራ ለእናንተ ልተው። እግዚአብሔር ግን ከዚህች ቀን ጀምሮ ነገራችሁን መባረክ ይጀምራል። ዳመናም የለም፣ ዝናብም የለም፣ ሸለቋችሁ በውሃ ይሞላል። አምላኬ ባርካችሁ። ውዶች ናችሁ። ጸሎት ጊዜ እንወስዳለን። ልባችሁና መንፈሳችሁን አዘጋጁ። ለእግዚአብሔር ለአምላካችን ነገሮቻችንን ይዘን እንጸልያለን። ጌታ ይባርካችሁ።